11 የገባችሁት ማን ናችሁ? ኑ ግቡ ብሎ አንዳንድ ዲናር ሲሰጣቸው 3 ሰዓት የገቡት አሰሉ። ዝም ብለው አሰሉ። 19፣ 11 ገብቶ አንድ ከተሰጠ ሶስት ገብተን ብለው በራሳቸው አሰሉ። ከዛ 9 ሰዓት የገቡትንም አመጣና አንዳንድ ሰጠ። እንዴ ገረማቸው። ተሳስቶ ነው ብለው ሲጠብቁ ጭራሽ 6 ሰዓት የመጡትንም አንዳንድ ዲናር ሰጠ። ከዛ ሶስት የገቡት በቃ ፈጠው መጡ። ከ deal ውጪ ማለት፣ ከፕሮግራም ውጪ ማለት። በቃ ሰጪ ደግሞ ሰጪ ነው፣ መብቱ ነው፣ ተነጋግሮ ነው ያስገባው። አንዳንድ ይሰጣቸው እንዴት ተደርጎ አሉ። ምን ማለት ነው አላቸው። እንዴት ከኛ እኩል እነሱ ብሎ ተመልከት። ምቀኛ ሰዎች እንደዚህ ናቸው። ምቀኛ ሰዎች ሰው እጅ ላይ ያለ ነገር ነው የሚቆጥሩት። ቅናት የሰዎች ኑሮ ህይወት የሚበክል ነቀርሳ ነው፣ በሽታ ነው፣ በሽታ ነው። ይሄ በሽታ የት አለ? ቤት ውስጥ አለ። ይሄ በሽታ የት አለ? ጓደኛማቾች መካከል አለ። ይሄ በሽታ የት አለ? ባልና ሚስት መካከል አለ። ይሄ በሽታ የት አለ? ጎረቤታሞች መካከል አለ። ይሄ በሽታ የት አለ? አብረው የሚሰሩ ሰዎች መካከል አለ። ይሄ በሽታ የት አለ? ቤተ ክርስቲያን አለ። ይሄ በሽታ የት አለ? ከአገልጋዮች መካከል አለ። ይሄ በሽታ የት አለ? ሀገር ላይ አለ። መንግስታት ላይ አለ። ሀገራት አይገርማችሁም? ነቀርሳ ነው። ቅናት የሚፈጠረው አንደኛ እንደ ክርስቲያን ክርስቲያኖች ላይ ኃይለኛ ቅናት የሚፈጠረው አይናችንን ከእግዚአብሔር ላይ ስናነሳ። አይኖችህን ወደ ማን አንሳ? ወደ ጌታ። አይኖቻችን ከእግዚአብሔር ላይ ተነስተው ሁኔታዎች ላይ ማድረግ ስንጀምር አይናችንን ከትልቁ ጌታ ከውበታችን፣ ለክርስቲያኖች እኮ የአይናችን ማረፊያ፣ ለክርስቲያኖች እኮ አለን የምንለው ልባችንን የሚያሞቅ፣ ለክርስቲያኖች ልኬታችን፣ ለክርስቲያኖች ልካችን፣ ለክርስቲያኖች አለን የምንለው የአይናችን ማረፊያ ሀብታችን፣ ንብረታችን፣ ጌጣችን፣ ውበታችን አንድ ነው። እርሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ። ልክ ከሱ ላይ አይናችን ሲነሳ፣ ክርስቲያኖች ነን እኮ፣ አይናችን ከእግዚአብሔር ላይ ተነስቶ ሁኔታዎች ላይ ማድረግ ስንጀምር በሌሎች ሰዎች ሕይወት፣ ኑሮ፣ ትዳር፣ በሌሎች ሰዎች ስጦታ መቅናት እንጀምራለን። ለምን ሲባል አይናችን ተነስቷላ፣ ከሰጪው ላይ ተነስቷላ። ከሰጪው ላይ ሲነሳ በሰዎች ሁኔታ ላይ የተቀበሉ ሰዎች ላይ አይናችን እናደርግና እርስ በእርሳችን መቀናናት እንጀምራለን። ቅናት ከየት ይመጣል? ቅናት ከአይናችን ከሱ ሲነሳ በሌሎች ስጦታ እንቀናለን፣ በሌሎች ባላቸው ነገር እንቀናለን፣ በሌሎች ሰዎች ትዳር እንቀናለን፣ በሌሎች ሰዎች ኑሮ እንቀናለን፣ በሌሎች ሰዎች ጸጋ እንቀናለን፣ በሌሎች ሰዎች ተቀባይነት እንቀናለን፣ በሌሎች ሰዎች ሞገስ እንቀናለን። ለምን ሲባል ልክ የኛን የወሰዱብን ያህል እንታማለን። ፈልገን አይደለም። ከዛ ከተነሳ ማይያዝ የለም። ልክ አይናችን ከሱ ሲነሳ ሁኔታዎች ላይ ይሆናል። ሁኔታዎች ላይ መሆን ሲጀምር ከጎን ጋር ጦርነት እንጀምራለን። ከዛ ተወዳዳሪ እንሆናለን። ከጎረቤት ጋር እንወዳደራለን። ከዛ እየበሸቅ አናቀውማ። እግዚአብሔር ካልረዳችሁ በስተቀር ፈቃደኛ ሆናችሁ እንደ ዳዊት ልቤን መርምረው እግዚአብሔር ሆይ ካገኘህብኝ ውሰደው ለማለት ፈቃደኛ ካልሆናችሁ እንመረምራለን። የሚቀኑ ሰዎች ሕይወትን እናገራሉ። መኖርና አለመኖሩን እንመርምር። በዚህ መጽሐፍ ቅዱስ ቅናት የተጠናወታቸውና የዚህ በሽታ ሰለባ የሆኑትን ጥቂት ሰዎችን እነግራቸዋለሁ። ምልክታቸው ቁጥር 1 ስሜታዊ ናቸው። በተለያየ መንገድ ትልቅ ሰው መባልን ወይም ለመባል ራሳቸውን ለማሳየት ይፈልጋሉ። በጣም emotionally ናቸው። ትልቅ ለመባል፣ አዋቂ ለመባል በጣም የሚጥሩ ናቸው፣ የሚጥሩ ናቸው። ለዚህ ማሳያ መጽሐፍ ቅዱስ አስቴር ምዕራፍ 3 ከቁጥር 1 እስከ 6 ባለው ቃል ውስጥ ስንመለከት አንድ ነገር እናያለን። ትልቅ መባል ነው የሚፈልጉ። ትልቅ ተብለው እንኳን አይረኩም። ትልቅ ድጋሚ ድጋሚ ትልቅ መባል ይፈልጉ ናቸው። የዚህ የመጽሐፍ ቅዱስ ታሪክ ታስታውሳላችሁ። ሃማ ተሾሟል። የንጉሱ ሁለተኛ ሰው ነው። በቃ ይሄ እኮ በጣም ትልቅ ሰው ነው። ይህን ትልቅነቱን ደግሞ በየቀኑ ተው ትልቅ ትልቅ እንዲለው ይፈልጋል። አይረኩም። በጣም ከባድ ችግር ነው ያለባቸው። ከባድ ችግር ነው ያለባቸው። አይረኩም። ባላቸው ነገር confidence የላቸውም። በጣም ስሜታዊ ናቸው። ትልቅ ሰው መሆናቸውን በየቦታው እኔን አወከኝ፣ እኔ እኮ ከሌ ከሌ እባላለሁ ወይ እንትን ባለስልጣን ነው የሚሉት። በሄዱበት ሁሉ በዛ ክብር መከበር፣ በዛ ክብር ከፍታ መታየት የሚፈልጉ ናቸው።
የሐማ ትልቁ ችግር ይሄ ነው። ንጉሥ ከፍ ከፍ አድርጎታል። ከዛ በሄደበት ቦታ ሁሉ ዝቅታን ከዘበኞች ይፈልጋል፣ ዝቅታን ከመንገደኛ ይፈልጋል። በየቦታው ሰዎች እንዲሰግዱለት የሚፈልግ ሰው ሆኖ ታገኙታላችሁ። በተለይ ደግሞ ቁጥር 5 ላይ ሐማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ ይላል። አሁን ለሐማ የመርዶክዮስ መደፋት አለመደፋት፣ መስገድ አለመስገድ ምኑ ነው? የቅናት በሽታ ያለባቸው ሰዎች፣ በዚህ ነገር ሰለባ የሆኑ ሰዎች ያላቸው ነገር አያረካቸው። እታች ወርዶ ከጥበቃው፣ እታች ወርዶ ከወደቀው ዘበኛ ስግደትን ይፈልጋል። ውሰዱት አቤልን፣ ከቃየል ጋር አብረው መስዋዕት አቀረቡ ይላል ዘፍጥረት ምዕራፍ 2 ቁጥር 8 ላይ፣ ከ2 እስከ 8፣ ምዕራፍ 4 ከቁጥር 2 እስከ 8 አቤል ቃል ሁለቱም መስዋዕት አቀረቡ ይላል። እግዚአብሔር የአቤልን መስዋዕት አሸተተው፣ ወደደው። ወደ አቤል አየ፣ ወደ መስዋዕቱ ተመለከተ። ወደ ቃየል አየ፣ እግዚአብሔር ደፋው፣ አልቀበልም አለው ይላል። ከዛስ የሆነውን እንዳንብበው። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ የቃየልም ምድር የሚያርስ ነበረ። ከብዙ ቀን በኋላ ቃየንም ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል ወደ መስዋዕቱ ግን አልተመለከተም። በቃ አለቀ። ከማን ጋር ነው ጉዳዩ? እግዚአብሔር ጋር። አልተመለከተም። ቃየን ግን እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔር ቃየንን አለው፣ ለምን ተናደድክ? ምን ያናድድሃል? የሚፎካከሩ ሰዎች፣ በወንድሞቻቸውን በሌሎች ሰዎች የሚፎካከሩ ሰዎች ሁሌ የተናደዱ ናቸው። ይናደዳሉ። የሰው ደስታ ያናዳቸዋል። የሰው ምቾት ያናዳቸዋል። የሰው ሰላም ያናዳቸዋል። የሰው ጥሩ መልበስ ያናዳቸዋል። የሰው ተቀባይነት ብቻ ተናዳጅ ናቸው። ምን ሆነ ተናደድክ አለው ይላል። ዝም ብላችሁ የምትናደዱ ሰዎች አላችሁ፣ በማያገባችሁ እየገባችሁ። ቅናት ይባላል በሽታ። በሽታን እኮ ማግኘት ታውቃላችሁ፣ 50% እንደ መታከም ነው። ለምን ተናደድክ? ለምንስ ፊትህ ጠቆረ? ሁለተኛው symptom ምን ሆነ ነው ፊትህ የጠቆረው? ምን ነው ፊትህ ተንጠለጠለ? ምን ነው ፊትህን ጣልከው? እግዚአብሔር እኮ ነው። ምን ነው ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? አያችሁ፣ ፊታችሁ እንዲያበራ የምትፈልጉ ከሆነ ብዙ ሜካፕ ምናምን መጠቀም ሳይሆን መልካም አድርጉ። መልካም ማድረግ ፊትን ያበራል። መልካም ማሰብ ፊትን ያበራል። እስቲ የሆነ መልካም ነገር አስቡ፣ ሳታውቁት ፊታችሁ ላይ ብው የሚለው ደስታና ፈገግታ ነው። እስቲ ክፋት አስቡ። ክፋት ስታስቡ ፊታችሁ ላይ የሚመጣው ጥላ ነው፣ ሞት ነው፣ መከራ ነው። መልካም ብታደርግ ፊት የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች። ሃማን ግቢ ውስጥ ሰቅለዋለች። ተጠንቀቅ። ታደባለች። ቀድሞም ወደ አንተ ነው፣ ፍቃዷም ወደ አንተ ነው። አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳለ ቃየል ወንድሙን አቤልን ላይ ተነሳ፣ ገደለው። ገደለው። ለምን? ይወዳደራል። ተወዳዳሪ። ሁልጊዜ የሚወዳደሩ ሰዎች ገዳዮች ናቸው። ገለው ያሸንፈዋል። በሌላ ነገር ሲያቅታቸው ገለው ያሸንፈዋል። አላያችሁም? ሲወዳደሩ ከጠንቋይ ቤት ጠንቋይ ቤት እየቀያየሩ ሲሰካኩ፣ ክፋት ሲደራረጉ፣ trap እየሰሩ ሰዎችን ሲጥሉ፣ ወጥመድ ሲያዘጋጁ፣ የሚቀና ሰው መጨረሻው ገዳይ ነው። ስለዚህ check አድርጉ። ራሳችሁን ከሌሎች ጋር በጣም እያወዳደራችሁ ነው ክርስቲያኖች። እኛ ከእነንትን እምነት በምን እናንሳለን እያላችሁ ነው። ክፋት ታደርጋላችሁ። ከሌሎች እምነቶች ጋር የምትወዳደሩ ከሆነ ክፋት ለማድረግ በጣም ዝግጁ ready ናችሁ። ብቻውን ታምራትን የሚያደርግ አንድ ነው። እሱም የሰራዊት ጌታ እግዚአብሔር ብቻ። እግዚአብሔርን ፈልጉት ትጸናላችሁ። አሜን። የሚቀኑ ሰዎች አይናቸው ከእግዚአብሔር ስለተነሳ ከእግዚአብሔር ጽድቅ ይልቅ ሰው ነው የሚፈልጉት። ይተያያሉ። እከሌ የለም ወይ የለ፣ የሆነን ሰውዬ ተከትሎ የሚመጣ እግዚአብሔር አለ ወይ? መልሱ። አለ። አይናችሁ ከእግዚአብሔር ሲነሳ እንደዚህ ነው የምታዩት። አይናችሁ ጌታ ጋር ሲሆን ግን discern የምታደርጉት የእግዚአብሔር መንፈስ፣ እግዚአብሔርን ጽድቅ፣ ህልውናውን። ክብር ለእግዚአብሔር ይሁን። ብቻውን ታምራትን የሚያደርግ መጽሐፍ እርሱ ብቻውን መራው፣ ከእሱ ጋር ሌላ አምላክ አልነበረም ይላል እግዚአብሔር ቃል። ከእሱ ጋር ሌላ አልነበረም።
ብቻውን ታምራትን የሚያደርግ የሰራዊት አምላክ እግዚአብሔር አለ። እሱን እዩት፣ አይናችሁን እሱ ላይ አድርጉ። ዛሬ የተደገፋችኋቸው ይሰበራል። አሉን ያላችኋቸው ይከዷችኋል። ወገኖቼ፣ እግዚአብሔር ብቻ ከእናንተ ጋር ይሁን። ልምከራችሁ፣ ሕይወታችሁ ከቅናት ከምቀኝነት ነፃ የሆነ፣ በ confidence ወጥታችሁ እንድትገቡ በከፍታ። ማቴዎስ ምዕራፍ 20 ላይ ያሉት ታስታውሳላችሁ። እንደዛ ተቀጥረው በ1 ዲናር ወይን እርሻ ውስጥ ገብታችሁ ስሩ ብሎ deal አደረገ። በ1 ዲናር ተስማሙ፣ ገቡ። 3 ሰዓት ሲወጣ 6 ሰዓትም አሉ፣ 9 ሰዓትም ሲወጣ ሌሎች ቀጠረ። እኔ ወይን ውስጥ ገብታችሁ ለምን አትሰሩም? እዚህ ቆማችሁ ምን ትሰራላችሁ ተባሉ። እሺ አሉ፣ ገቡ። 1 ዲናር ነው የምሰጣችሁ፣ ገቡ። 3 ሰዓትም 6 ሰዓትም 9 ሰዓትም 11 ሰዓትም ላይ ሰው ተቀጠረ። ከዛ በኋላ 12 ሰዓት ላይ ስራው አለቀና ደሞዝ ለመከፈል ተጀመረ ይላል። በጣም ነው የሚደንቀኝ። ከዛ 9 11 ሰዓት የገቡትን ኑ ተሰለፉ፣ 11 የገባችሁት ለማን ናችሁ? ኑ ግቡ ብሎ አንዳንድ ዲናር ሲሰጣቸው 3 ሰዓት የገቡት አሰሉ፣ ዝም ብለው አሰሉ። 19 11 ገብቶ አንድ ከተሰጠ ሶስት ገብተን ብለው በራሳቸው አሰሉ። ከዛ 9 ሰዓት የገቡትንም አመጣና አንዳንድ ሰጠ። እንዴ ገረማቸው። ተሳስቶ ነው ብለው ሲጠብቁ ጭራሽ 6 ሰዓት የመጡትንም አንዳንድ ዲናር ሰጠ። ከዛ ሶስት የገቡት በቃ ፈጠው መጡ። ከ deal ውጪ ማለት፣ ከፕሮግራም ውጪ ማለት። በቃ ሰጪ ደግሞ ሰጪ ነው፣ መብቱ ነው፣ ተነጋግሮ ነው ያስገባው። አንዳንድ ይሰጣቸው። እንዴት ተደርጎ አሉ። ምን ማለት ነው አላቸው። እንዴት ከኛ እኩል እነሱ ብሎ ተመልከት። ምቀኛ ሰዎች እንደዚህ ናቸው። በቃ ምቀኛ ሰዎች ሰው እጅ ላይ ያለ ነገር ነው የሚቆጥሩት። ምቀኛ ሰራተኛ ካላችሁ ሱቅ ውስጥ ቁጭ ብሎ ገቢ ወጪ ነው የሚቆጥርባችሁ። ተነጋግሮ የገባው payroll ኡ ተነጋግሮ ገብቶ ደሞዙን ያሰላል ሰዎቹ በሚያስገቡት ገቢ ተነስቶ ማለት ምቀኛ ይባላል። Deal አድርግና ግባ፣ በቃ deal ህን ጠብቅ ሰውየው። ከዛ ንጉሱ ገረመው። ቆይ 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 ቆይ፣ ምን አገባ በገንዘቤ አለ። እኔ የፈለግኩትን ባረግ አይንህ ለምን ቀላችብህ አለው። አይንህ ለምን ቀናችብህ? ይሄ ምቀኝነት ነው አለው። የምቀኝነት አንዱ spirit ይሄ ነው። ሌሎች የሚደረግ ነገር ብሎ ያበሳጫቸዋል። ሌሎች የሚደረግ በሙሉ ለእኛ ነው ብሎ ነው የሚያስቡት። ለእነሱ እንደሚገባ ነው የሚያስቡት። ለራሳቸው የሚሰጡት ቦታና ዋጋ በጣም ትልቅ ነው። ሌሎች ሰዎች የሚደረግላቸው ነገር ያበሳጫቸዋል። ምን አይነት ስሜት ነው ያላችሁ? እኔ እኮ ጤነኛ እንድትሆኑ ነው እኮ፣ በሰላም ወጥታችሁ በሰላም እንድትገቡ፣ እግዚአብሔር ያላችሁን ትንሿን ነገር እንዲባርክላችሁ፣ እግዚአብሔር ቤታችሁን፣ ኑሯችሁን፣ ጓዳችሁን በሰላም እንዲባርክላችሁ፣ ደስተኛ እንድትሆኑ፣ በእረፍት እንድትወጡ፣ በእረፍት እንድትገቡ፣ ጤነኞች እንድትሆኑ፣ ድናችኋል። አዎ ሰዎች ናችሁ። አዎ በጣም shape እንድትሆኑ፣ የሚገርም አይነት spiritually fit ያደረገ ክርስቲያኖች እንድትሆኑ፣ በሽተኛ እንዳትሆኑ፣ የሚዘምር ምቀኛ፣ የሚሰብክ ምቀኛ፣ የሚመራ ምቀኛ፣ ትልልቅ ስም ተሸክሞ ምቀኛ፣ ኮት ለብሶ እየጨሰ ምቀኛ ከመሆን እግዚአብሔር እንዲጠብቃችሁ እኮ ነው የማወራው። ይሄ ደግሞ ተመርምረን ካገኘን እንደ ስፖርተኛ ነቅለን የምንጥለው pain አለው። አዎ ነቅለን የምንጥለው ማለት ነው። ለምንድን ነው አይን ይሄ ቀላችብህ? የሚቀኑ ሰዎች ሌሎች ያገኙት እድገት በሙሉ እነሱ ወይም የእነሱ ላይ የደረሰ ኪሳራ ሌሎች ባደረጉባቸው ነገር ተነስቶ የመጣባቸው አድርገው ነው የሚያስቡ። እንደዚህ አይነት ሰዎች አላያችሁ? ሌሎች ሰዎች ተጽዕኖ አድርገውብኝ፣ ምንም ነገር ሲደረግባቸው እከሌ አሰርቶብኝ፣ ሲወድቁ እንትና ሟርቶብኝ፣ የሆነ ነገር ሲበላሽባቸው እከሊት አሰርታብኝ። በቃ ምቀኛ ሰው እንደዚህ አንዱ ምልክቱ ይሄ ነው። አይናችሁ ከጌታ ላይ ከተነሳ እንደዚህ ነው የምትሆኑት። ለምን? አይናችሁ ጌታ ላይ ከሆነ እኮ እግዚአብሔር የከፈተው ማንም አይዘጋውም የሚለው ቃል ይገባችሁ ነበር። እግዚአብሔር ከዘጋው ደግሞ ማንም አይከፍተውም የሚለው ቃል ይገባችሁ ነበር። አብ ያልተከለው አይጸናም የሚለው ቃል ይገባችሁ ነበር። አይናችሁ ሲነሳ ግን ከእግዚአብሔር እጅ ላይ ሁሉ እየተመነጨቀ የሚወሰድ ነው ይመስላችሁ። የእናንተን ነገር በሙሉ ሰው የወሰደው ይመስላችኋል። ነገሮቻችሁ ሲበላሹ ሰዎችን ጠምዳችሁ ትይዛላችሁ። ትዳራቸው ተበላሽቶ ከጎረቤት ጋር የተያያዙ አሉ። የሆነ ነገራቸው ተበላሽቶ ከጓደኞቻቸው ጋር የተጠማመዱ ሰዎች አሉ። የማይሆን ርምጥምጥ ቦታ ይሄዱና ጂኒ ደግሞ ያሰካካቸዋል። ጎረቤትሽ ያቺ ቀዩዋ ንቅሳታሟ እሷ ነች ያሰራሽብሽ ብሎ ጥምድምድ አድርጎ ምቀኛ ሰዎች ናቸው። Spirit ኡም ነው ይሄ። አሁንም እዚህ ስሜት ውስጥ ሆነና እሷ ናት እያላችሁ ቁጭ ብላችሁ የምትብሰለሰሉ ክርስቲያኖች፣ ጌታን የምታመልኩ፣ እሱ እኮ ነው እንዲህ ነገሬን ያበላሸው። ከተበላሸ መጀመሪያም የእግዚአብሔር አልነበር። የእግዚአብሔር ነገር አይበላሽም እያልኩ አትያያዙ። እንደሱም የሆነባችሁ አይናችሁ ሲነሳ አይናችሁን እሱ ላይ አድርጉ።
ምቀኛ ሰዎች ናቸው እንደሱ በጣም ያስቡት። ሁሉ ነገር የተበላሸው በሰው ይመስላቸው። የጀመሩት fail ሲያደርግ ሰው ነው። የጀመሩት fail ሲያደርግ ሰው ነው። ይኸውላችሁ fail ካደረገ ወደ እሱ ተመለሱ። የጀመራችሁት ከተበላሸ ነጥቃችሁ እየሮጣችሁ ነበር ማለት ነው። ተመለሱ። ተቀበሉት እንጂ አትንጠቁት። ነጥቆ የሮጠ የተሳካለት የለም። የተቀበለ ብቻ ነው ይሳካለት። እግዚአብሔርን ነጥቃችሁት አይሳካላችሁ፣ ተቀብላችሁት ይሳካላችሁ። አሜን በሉ። ነጥቃችሁ የሮጣችሁ ሰዎች አይሳካላችሁ። እንደ ጠፋው ልጅ ማለት ነው። የጠፋው ልጅ እኮ በቂ ገንዘብ ነው ከቤት ይዞ የወጣው። ለምንድን ያልተሳካለት? ነጥቆ ነው የሮጠው። ከአባቱ የሚያርቅ ነው ያደረገው። የወሰደውን ነገር ይዞ ለመሮጥ ነበር የሄደው። አልተሳካለት። ጓደኞቼ ናቸው ድግምት አሰርተውብኝ ቢል አይደለም፣ ጓደኞቼ አይደለም፣ አቀባበልህን፣ አነጣጠቅህን። ለዚህ ነው አባቱ ይጠብቀው የነበረው። እንደሚመለስ ያውቃል፣ እንደማይሳካለት ያውቃል። አንዳንድ ሰዎች እንደማይሳካላቸው አውቃለሁ። እኔ እንኳን እግዚአብሔር እኔ አውቃለሁ። ምክንያቱም የሚሄዱበት መስመር ልክ ስላልሆነ፣ የሚሄዱበት መስመር ሰዎች የት እንደሚደርሱ ያስታውቃል። ጊዜ ይፈጁ ይሆናል፣ ጊዜ ያቃጥሉ ይሆናል። እየተንፏቀቁ በደረታቸው እንደሚመለሱ ያስታውቃል። አይሳካላቸው። ሰው ከእግዚአብሔር ላይ አይኑን አንስቶ ሁኔታ ላይ አድርጎ አይሳካለት። የስኬታችን ሁሉ ምንጭ ማን ነው? እግዚአብሔር። በመጨረሻ ምቀኛ ሰዎች ክፉ ሲደርስባቸው እንትን የሚያዝኑ ይመስላሉ፣ ግን አይደለም። ደስ ነው ይላል ምልክት አዛኝ ቅቤ አንጓች ወይኔ ምናምን አዛኝ መስሎ manipulate ነው፣ ውሸታም አያዝኑም፣ ደስተኞች ናቸው። እንዲሁም እናንተ ሀዘን ውስጥ እንድትገቡ ሁኔታዎችን ያመቻቻሉ፣ ያመቻቻሉ። ሁለተኛ ሳሙኤል ምዕራፍ 1 ከ2 ቁጥር ጀምሮ፣ በሶስተኛው ቀን እነሆ ከሳኦል ሰፈር አንድ ሰው ልብሱን ቀዶ፣ ተመልከቱ፣ አስመሳይ፣ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወጣ። ወደ ዳዊትም በመጣ ጊዜ በግንባሩ ተደፍቶ እጅ ነሳ። በጣም ያዘነ ነው ይመስል። ዳዊትም ከወዴት መጣህ አለው። እርሱም ከእስራኤል ሰፈር ኮብልዬ አለው። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 2 ነው እያነበብኩ ያለሁት። ከየት መጣህ አለው። ዳዊትም ነገሩ እንደምን እንደሆነ እስኪ ንገረኝ አለው። እርሱም መልሶ ሕዝቡ ከሰልፉ ሸሽቷል፣ ከሕዝቡ ብዙ ወደቁ ሞቱም፣ ሳኦልም ልጁም ዮናታንም ደግሞ ሞተዋል አለ። ዳዊትም ወሬኛውን ጎልማሳ ሳኦልና ልጁ ዮናታን እንደሞቱ በምን ታውቃለህ? እንዴት አወቅህ አለው። ወሬኛውም ጎልማሳ አለ፣ በድንገት ወደ ጊልቦዓ ተራራ መጣሁ። እነሆም ሳኦል ጦሩን ተመርኩዞ ቆሞ ነበረ። ሰረገሎቹም ፈረሰኞቹም ተከትለው ደረሱበት። ወደ ኋላውም ዞር አለና እኔን አይቶ ጠራኝ። እኔም እነሆኝ አልኩት። እርሱም አንተ ማነህ አለኝ። እኔም አማሌቃዊ ነኝ ብዬ መለስኩለት። እርሱም ሰውነቴ ዝሏል፣ ደግሞም እስካሁን ድረስ ነፍሴ ገና ፈጽሞ ሕያው ናትና በላዬ ቆመህ ግደለኝ አለኝ። እኔም ከወደቀ በኋላ አለመዳኑን አይቼ በላዩ ላይ ቆሜ ገደልኩት። በራሱም ላይ የነበረውን ዘውድ በክንዱም የነበረውን ቢተዋ ወሰድኩ፣ በዚህም ወደ ጌታዬ አመጣሁት ብሎ አስቡ። ገሎት ጦሩን ይዞ ሰውየውን እንትኑን ይዞ ቢታዋንም ይዞ ወሰድኩ፣ ክንዱም ላይ የነበረውን ቢታዋን ወሰድኩና ጦሩን ይዤ ከዛስ ትቢያ ለብሼ መጣሁ ይለዋል። እንዴ ለገደልከው ለምንድን ነው ትቢያ የምትለብሰው? አየህ፣ አስመሳዮች ናቸው። ገደልኩት ብሎ ራሱ ነው እኮ የሰጠን። ገደልከው አንተ ራስህ ገደል፣ ቆሜ ገደልኩት። ከዛ ቢታውንም ሰይፉንም ይዣለሁ። ከዛ ይሄ የለበስከው ይሄማ የሐዘን ልብስ ነው። ገለኸው ነው የሐዘን ልብስ የምትለብሰው። ምቀኛ ሰዎች አዛኝ የሚመስሉት ግን አይደሉም፣ ጨካኞች ናቸው። ገሎት ቡትቶ ለብሶ ትቢያ ነስንሶ፣ ትቢያ የምትነሰንሰው ለገደልከው። ዳዊት አየው። በጣም ጥሩ፣ አንተ ላይ ሌላ ምስክር አልፈልግም፣ ራስህ መስክረሃል፣ መስክረሃል፣ ና ውደቅበት አለው። እንዲገደል አደረገ። ከዛ ዳዊት ያለቀሰው ለቅሶ እንዴት እንደሚያሳዝን፣ እንዴት ልቤን እንደሚነካ። ዳዊት ባካችኋል እያለቀሰ አሁን የአስቆላን ቆነጃጅት ደስ እንዳይላቸው በጌት ውስጥ አታውሩ፣ ወሬ አታውሩ፣ ዝም በሉ።
የእስራኤል ክብር በተራራዎች ላይ ተወግቶ ሞቷል። የእግዚአብሔር ክብር ነው ተወግቶ የሞተው ይላል። አይገርምም? ክብሩ ተወግቶ ሞቷል። እነዛ የአስቆላን ቆነጃጅቶች ደስ እንዳይላቸው እልል እንዳይሉ በጌት ውስጥ አታውሩ፣ ዝም በሉ አለ ዳዊት። ድምፁን አውጥቶ ዮናታን ዮናታን ብሎ አለቀሰለት። ለወንድሙ አለቀሰለት፣ ለወዳጁ አለቀሰ። ይሄስ ትቢያ ነስንሶ እንኳን ደስ ያለህ ይለው፣ ገሎት እንኳን ደስ ያለህ ይለው። ትቢያ ነስንሶ ምንድን ነው ይባለው? ይሄ ምቀኛ ሰዎች እንደዚህ ናቸው። ሁለቱንም ነው የለበሱባችሁ፣ አትለዩዋቸው። በሐዘናችሁ እየተደሰቱ ደግሞ አዛኝ መስለው አጠገባችሁ ይቆማሉ። ለእናንተ የራሩ ይመስላሉ፣ ግን ጨካኞች ናቸው። Check አድርጉ እስኪ ህይወታችሁ ምን ይመስላል? መመርመር ጥሩ ነው። ድናችኋል በጌታ በኢየሱስ ክርስቶስ በመስቀል ስራ የዘላለም ሕይወት።